ሰላም፣ እንዴት ናችሁ? ዛሬ ደግሞ እያነቡ እስክስታ በተለምዶ ተብሎ የሚጠራው የምግብ አሰራር በጥሬና በለብ ለብ አብረን እናያለን። ወደ አሰራሩ እንሂድ። ለዚህ አሰራር የሚያስፈልገን ስጋ እንደምታዩት ቀይ የበሬ ስጋ ለክትፎ የሚሆን ብለን የምንገዛው አይነት ቢሆን የተመረጠ ነው። እንደዚህ አይነት ስጋ ገዝተን እንደዚህ በደቃቁ አድርገን እንከትፋለን። ሽንኩርታችንም እንደዚህ በደቃቁ እንከትፋለን። ቃሪያውንም እንደዚህ እንከትፋለን። ነጭ ሽንኩርታችንም አድቅቀን እንከትፍና እናቀላቅላለን ማለት ነው። በመጀመሪያ ሽንኩርታችንን እንጨምራለን። ቀጥለን ቃሪያችንን እንጨምራለን። በመቀጠል ይኸው ቃሪያችንን ከጨመርን በኋላ ደግሞ ነጭ ሽንኩርት አንድ የሾርባ ማንኪያ የሚሆን ነጭ ሽንኩርት እንጨምራለን። ቀጥለን ሚጥሚጣ እንጨምራለን። 2 ማንኪያ እንደዚህ 2 የሻይ ማንኪያ ሚጥሚጣ እንጨምራለን። በመቀጠል 2 የሾርባ ማንኪያ የሚሆን አቅልጬ ያስቀመጥኩት የቀለጠ ቅቤ እንጨምርና እሱን በደንብ አድርገን እናዋህዳለን። በእጃችሁም በደንብ አድርጋችሁ ማሸት ትችላላችሁ። ያው ጓንት ካለ ጓንት ተጠቅማችሁ በእጃችሁ በደንብ አድርጋችሁ ማዋሃድ የበለጠ የተሻለ ነው። እንደዚህም በሹካ አድርገን በደንብ አድርገን ማዋሃድ እንችላለን። በእጃችሁ የምትጠቀሙ ከሆነ ግን በጣም ስለሚያቃጥል ጓንት መጠቀም ግድ ነው። ግማሽ ማንኪያ ጨው እንጨምርበታለን። ይህን በደንብ አድርገን አንድ ላይ በደንብ አድርገን አሽተን እናዋህዳለን ማለት ነው። እንደዚህ በደንብ አድርገን እናሸዋለን፣ ይዋሃዳል። ከዛ በቃ ቆንጆ ሆኖ ደርሷል ማለት ነው። በጥሬው ምንበላ ከሆነ እንደዚህ አድርገን እናቀርባለን። ሌላ ምንም የሚያስፈልገው ነገር የለም። ያው ከእንጀራ ከዳቦ ጋር ማቅረብ ይቻላል። በጥሬ መብላት የማንፈልግ ከሆነ ግን ይሄንኑ ራሱ ልክ እንደዚህ ያዘጋጀነውን ወስደን መጥበሻችን ላይ እንደዚህ ለብ ለብ እናደርገዋለን ለትንሽ ደቂቃ ውሃ እንዳያፈልቅ፣ ውሃ ካመጣ በጣም እንትን ስለሚል ውሃ እንዳያፈልቅ ቶሎ ቶሎ በእጃችን ቶሎ ቶሎ እያቀላቀልን እንደዚህ ለብ ለብ እናደርገውና እናወጣዋለን ማለት ነው። ትንሽ ነው ለብ ለብ ማለት የሚጠበቅበት፣ መረቅ ማውጣት ስለሌለበት ቶሎ ቶሎ እንደዚህ እናቀላቅለውና እሳታችንን አጥፍተን እናወጣዋለን ማለት ነው። ይኸው እንደምትመለከቱት ለብ ለቡ እንደዚህ ቆንጆ ሆኖ ወጥቷል። በጣም ነው የሚጣፍጠው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት ሰርታችሁ መጠቀም ትችላላችሁ። አመሰግናለሁ።